السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ መፈልገው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ አቡበክርን፣ ዑመርንና ኡበይ ብን ከዕብን ረዲየላሁ አንሁም ምን አስለቀሳቸው የሚል አርስት ይሆናል ማለት ነው። ይህ የተከበረ ወር ረመዳን በመባል የሚታወቀው ቁርአን የወረደበት ነው። አላህ እንዲህ ሲል ይነግረናል።
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان።
እንድትጾሙት የተጻፈባችሁ ያ በእርሱ ውስጥ ለሰዎች መሪ፣ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች አንቀጾች ሲሆን ቁርአን የተወረደበት ወር ነው ይለናል። ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ቁርአንን አንድ ጊዜ ያኸትሙት ነበር ከጅብሪል ጋር እየተቃሩ ማለት ነው። ሊሞቱ ዓመት ግን ሁለት ጊዜ አኽትመውታል። ያው ለዛሬ ማንሳት የፈለግኩት ስለ ቁርአን ነው ማለት ነው። ይህ ከሆነ እውነታው ዛሬ እኛና ቁርአን የት ነው ያለነው? በተለይ በረመዳን ሰዎች ቁርአንን እንዳይቀሩ ብዙ አዘናጊ ነገሮች መጥተውባቸዋል ማለት ነው። ፊልም፣ ሙሰልሰላት እየተባለ ስሙ ተቀይሮ እስላማዊ ፊልም እየተባለ፣ መንዙማ እየተባለ፣ ነሺዳ እየተባለ 30ኛው የነሺዳ ምርቃት ይባላል። ነሺዳዎች ይመረቁ የሚባለው መቼ ነው? ሰዎች ቁርአንን መቅራት በሚጠበቅባቸው፣ በቁርአን መቀየር ባለባቸው ሰዓት ላይ ሰዎች ምን ያደርጋሉ ማለት ነው? ኡመተል ኢስላምን ከቀጥተኛው መንገድ ለማዘናጋት ይመጣሉ ማለት ነው። እውነታው ግን ነቢዩ ሰለላሁ ዐለይሂ ወሰለም ኡበይ እብን ከዕብን ረዲየላሁ አንህ እንዲህ ሲሉ ጠየቁት። ቁርአንን ቅራልኝ አሉት። ከዛ እሱ ምን አላቸው? እርሶ ላይ ወርዶ ሲያበቃ እንዴት እኔ በእርሶ ላይ አነባለሁ አላቸው። ከዛ በኋላ መቅራት ሲጀምር ቀና ሲል ካይናቸው እንባ እየፈሰሰ አየ ማለት ነው። የእኛ ልብ የት ነው ያለው? ረሱል ሰለላሁ ዐለይሂ ወሰለምን እንግዲህ ይኸው ቁርአን እንዳስለቀሳቸው አይተናል። አሁንም ደግሞ ወደ ኡበይ እንምጣና ከአነስ ኢብን ማሊክ ረዲየላሁ አንህ ኢማሙ ቡኻሪ በዘገቡት አነ ነቢየላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ፣ የአላህ ነቢይ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሆንና ቃል አሉ ሊኡበይ ኢብን ከዕብ፣ ለኡበይ ኢብን ከዕብ እንዲህ አሉት፣ ኢነላሃ አመረኒ አን ኡቅሪአከ አልቁርአን፣ አላህ እኮ ቁርአንን ላንተ እንዳነብልህ አዞኛል አሉት እሳቸው። አሁን ደግሞ በተራው ቅድም እሱ ነበር ያነበበላቸው። አሁን ደግሞ እሳቸው ምን አሉት? አላህ የእኛ ጌታ የፍጡራን ሁሉ ጌታ በኡበይ ላይ ቁርአንን እንዲቀሩለት እንዳዘዛቸው ነገሩት። ቃል እሱም አለ ኡበይ፣ አላሁ ሰማኒ ለክ፣ አላህ ስሜን ጠቀሰሎትን? ቃል ነቢዩ ሰለላሁ ዐለይሂ ወሰለም አሉ ነዓም አዎን አሉት። ቃለ ኡበይ ደግሞ አለ ወቀድ ዙኪርቱ ዒንደ ረቢል ዓለሚን፣ እንደው የዓለማቱ ጌታ ዘንድ ተወሳሁኔ የኔ ስም ተጠቀሰን አላቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉት ነዓም አዎን አሉት። ፈዘረፈት ዐይናሁ፣ አይኑ እምባ አወረደ አለቀሰ። እንግዲህ ሶሃባዎች እኒህ ነበሩ ማለት ነው። ወይም ቁርአንን አስመልክቶ የነበራቸው ከቁርአን ጋር ትስስር ይህን ያህል ጌታቸው ዘንድ ስማቸው እስኪጠቀስ ድረስ ሁሉ አደረሳቸው ማለት ነው። ወደ አቡበክርና ወደ ዑመር ደግሞ ልምጣላችሁ። አሁንም ከአነስ ብን ማሊክ ረዲየላሁ አንህ ቃል አሉ አነስ ብን ማሊክ ቃለ አቡበክር ሊዑመር፣ አቡበክር ለዑመር አሉት ረዲየላሁ አንሁማ፣ አላህ መልካም ስራቸውን ይውደድላቸው። ባዕደ ወፋቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሞት በኋላ አቡበክር ለዑመር እንዲህ አሉት፣ እንጠሊቅ ቢና ኢላ ኡሚ አይመን፣ እስቲና ተነስ እንሂድ ወደ ኡሚ አይመን። ኡሚ አይመን በመባል የምትታወቀዋ መልካም ሴት ሙሉ ስሟ በረካ ኡሙ አይመን ትባላለች ረዲየላሁ አንሃ። የማን ሚስት ናት? የዘይድ ኢብን ሐሪት ሚስት ናት ረዲየላሁ አንሁ። የማን እናት ናት? የኦሳማ ኢብን ዘይድ እናት ናት ረዲየላሁ አንሁ። ነቢዩ ሰለላሁ ዐለይሂ ወሰለምን አሳድጋለች። ባሪያ ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም መልካም ውለውላታል።
ነፃ አውጥተዋታል፣ እሳቸውን አሳድጋለችና። እሳቸውም ደግሞ ይዘይሯት ነበር፣ መልካም ይውሉላት ነበር። ይህንን በመከተል አቡበክርና ዑመርም፣ አቡበክር ለዑመር ምን አለው? ና ተነስ እንዘይራት፣ ነዙሩሃ እንጎብኛት፣ ከማ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የዙሩሃ የአላህ መልእክተኛ ይጎበኟት እንደነበረው። ፈለማ ኢንተሃያ ኢለይሃ እነዚህ ሁለት ታላላቅ ሰዎች አቡበክርና ዑመር ወደ እሷ ሲደርሱ በከት አለቀሰች። ፈቃላ ለሃ አሏት እነሱም ማ ዩብኪኪ ምንድን ነው የሚያስለቅስሽ? አማ ተዕለሚን አታቂምን? አነማ ዒንደላሂ አላህ ዘንድ ያለው ኸይሩን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ በላጭ መሆኑን አታቂምን? አሏት። ፈቃለት እሷም አለች ኢኒ እኔ እኮ ላ አብኪ አላለቅስም እኮ አኒ ላ አዕለሙ አነማ ዒንደላሂ ተዓላ ኸይሩን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም አላህ ዘንድ ለመልእክተኛው ያላቸው መልካም መሆኑን ሳላቅ ቀርቼ እኮ አይደለም የማለቅሰው። ወላኪን ነገር ግን አብኪ አለቅሳለሁ አነ ወሕይ ወሂ እኮ መለኮታዊ ራእይ ቁርአን እኮ ያላህ ቃል እኮ ቀድ ኢንቀጠዓ ተቋርጧል። በእርግጥ ሚነ ሰማ ከሰማይ ተቋርጧል። የሚመጣ የነበረው በማም ብቻ ስለነበር ጅብሪል ዓለይሂ ሰላም ይዞ መጥቶ ለመጨረሻው ውድ ሰው የነቢያት ሁሉ መደምደሚያ ለሳቸው ስለነበር የሚሰጠው በሳቸው ሞት የሰማይ ቤት ዜና የጌታችን ቃል ተቋርጧል። ፈሀየጀትሁማ አነሳሳቸው፣ ቀሰቀሰቻቸው። አለል ቡካኢ በማልቀስ ላይ አስለቀሰቻቸው። ይህንን ስትል ፈጀዓላ የብኪያኒ ማዕሃ እነሱም ከእሷ ጋር ማልቀስን ያዙ፣ አብረዋት አለቀሱ። ስለዚህ በአርዕስታችን መሰረት እነዚህ አራት ታላላቅ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን አስመልክቶ አለቀሱ። ቁርአንን አጥብቀው ይይዙ ነበር፣ ይቀሩት ነበር፣ ይሰግዱበት ነበር። አቡበከር ከሳቸው በኋላ የዚህ ኡመት ኢማን በጠቅላላ በአንድ ሚዛን፣ የእሱ ኢማን በአንድ ሚዛን ቢሆን የአቡበክር ይበልጣል የተባለለት የእሳቸው ውድ ጓደኛ እሱም አለቀሰ። ከሱ ቀጥሎ ሸይጣን ዑመር በአንድ መንገድ ቢሄድ ሸይጣን በሌላ መንገድ ይሄዳል የተባለለት አልፋሩቅ እሱም አለቀሰ። ቁርአንን ሂዱና ተማሩባቸው ካሏቸው ሶሃባዎች ውስጥ አላሁ ስብሓነሁ ወተዓላ ስሙን ጠቅሶ ለነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ቅሩለት ያላቸውም ሶሃባ ኡበይ ብን ከዓብ አለቀሰ። አራት ሰዎች አለቀሱ ማለት ነው። እኛ ሴት ነው ያለነው? እኛ የት ነው ያለነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ ይከሱናል?
وقال الرسول يا رب إن قومي اتخذوا هذا القرآن مهجورا.
وقال الرسول يا رب إن قومي اتخذوا هذا القرآن مهجورا። አላህ ነው የሚነግረን ምን ብለው ነቢዩ ሰለላሁ ዐለይሂ ወሰለም እንደሚከሱን። መልእክተኛውም ጌታዬ ሆይ ህዝቦቼ ይህንን ቁርአን የተተወ ነገር አድርገው ያዙት አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው የሚከሱት ምን ስናደርግ ነው? ቁርአንን ሳንማረው፣ ሳንቀረው፣ ሳንሰራበት፣ ሳንፋረድበት ስንቀር ነው። ቁርአን ያላህ ቃል ነው፣ የጌታችን ቃል ነው። በእያንዳንዱ ሐርፍ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ቀረአ ሐርፈን ሚን ኪታቢላሂ ፈለሁ ሐሰና። ከአላሁ ስብሓነሁ ወተዓላ ኪታብ ቁርአን ማለት ነው ያነበበ ሰው ሐሰና አለው አሉ። ምንን? ሐርፈን አንዲትን ፊደል ያነበበ ሰው ምንዳ አለው አሉ። ወልሐሰነቱ ይህ ደግሞ ምንዳ ቢዐሽሪ አምሳሊሃ 10 ነው ደረጃው አሉ። አንዱ ምንዳ ተብሎ የሚቆጠረው አሉ። ላአቁሉ አልላችሁም እኮ አሉ። አሊፍ ላም ሚም ሐርፉን አሊፍ ላም ሚም የሚለው ሐርፍ አንድ ሐርፍ አንድ ፊደል ነው አልላችሁም። ወላኪን ነገር ግን አሊፉን ሐርፉን አሊፍም አንድ ሐርፍ ናት። ወላሙን ሐርፉን ላምም አንድ ሐርፍ ናት። ወሚሙን ሐርፉን ሚምም ልክ እንደዚሁ አንድ ሐርፍ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አሊፍ ላም ሚም በማለት አንድ አማኝ ምን ያገኛል ማለት ነው? 30 ሐሰና ያገኛል። ምክንያቱም እነዚህ ሶስት ፊደሎች በስንት ነው የሚባዙት? በ10 ነው የሚባዙት። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ኸይሩኩም ከእናንተ ውስጥ በላጩ ማለት መን ተዓለመ አልቁርአን ቁርአንን የተማረ ሰው ነው አሉ። ወዐለመህ ከዛም ያስተማረው ሰው ነው አሉ። ዛሬ ሰዎች ነሺዳ ምርቃ እያሉ ስንትና ስንት ብር ያወጣሉ፣ ለዚህ ለማይረባ ዘፈን ማለት ነው። ቁርአን ቤቶችን መድረሳዎችን ግን ከመገንባት ወደ ኋላ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለምም ይኸው እንደሚከሱ አላህ ነገረን። መልእክተኛውም አለ ምን? ጌታዬ ሆይ ህዝቦቼ እኮ ይህን ቁርአን የተተወ አድርገው ያዙት አለ። ነቢዩ ሰለላሁ ዐለይሂ ወሰለም አዲኑ ነሲሃ በሚለው የታወቀው መልእክታቸው ወይም ሐዲታቸው ላይ ምን ይሉናል? ለማን ነው ነሲሃው ሲባሉ ቃለ ሊላሂ ለአላህ ነው መመካከር ካሉ በኋላ ወሊኪታቢሂ ለሱ ኪታብ ለቁርአን ነው መመካከር አሉ ማለት ነው። ስለዚህ ከኛ ምን ይጠበቃል? ቁርአንን ልንማር ልናስተምረው፣ በተለይ በዚህ በረመዳን ወር ኻሰተን ከዚህ ከነሺዳ፣ ከመንዙማ፣ ከዘፈን፣ ከፊልም፣ ከኳስ እርግፍ አድርገን ርቀን ቀጥተኛውን መንገድ ልንመራ ይገባናል ማለት ነው። አንድ ሐርፍ በመቅራት 10 ሐሰና ልናገኝ ይገባናል ማለት ነው። ዛሬ አዝማች ገብቶለት በኮምፒውተር ተቀናብሮ ከፊሉ ነሺዳ ይለዋል፣ ከፊሉ መንዙማ ይለዋል፣ ከፊሉ ሽርክ የተቀላቀለበት፣ ከፊሉ ሙዚቃ መሳሪያ የገባበት ይህንን የጌታችንን ቃል ለማዘናጋት የሰው አጥማሚዎች መንገዱ ላይ ቆመዋል። ሙስሊሙ ኡማ ጠንቅቆ ሊርቃቸውና እርግፍ አድርጎ ሊረሳቸውና ሊርቃቸው ይገባል። አሳዛኙ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጸጉራችሁን ስትቆርጡ አታበላልጡት አንዱን ካንዱ አሉ። Punk አትቆረጡ አሉ። ዛሬ ነቢዩን እንወዳለን ስለሳቸው ነው ምንዘምረው የሚሉት ሰዎች የእሳቸውን ሱና ተቃርነው እሳቸው ከልክለው፣ ነሂ እኮ ነው ክልከላ፣ በቁርጥ ነው ልንከለከለው የሚገባው። ጸጉራችሁን ስትቆረጡ አታበላልጡ አሉ። Punk የሚቆረጡ ሰዎች ነሺዳ እንላለን ይላሉ። ቀጥል ነቢዩ ሰለላሁ ዐለይሂ ወሰለም ጺማችሁን አፋፉት አሉ። ቀድሞ ቀመስ ከንፈር ላይ ያለችውን ከአፍንጫ በታች ያለችውን ደግሞ ቀንሷት አሉ። ዛሬ ነሺዳ ባዮቹ ምን ሲያደርጉ ታያለህ? የነቢዩን ሰለላሁ ዐለይሂ ወሰለም የታላቁን ሰው ትእዛዝ ጥሰው ግን ስለሳቸው ነው ምንዘፍነው ነው የሚሉት፣ እሳቸውን ነው የምንወደው ነው የሚሉት። ግን ምን ያደርጋሉ? ጺማቸውን ኦ ያደርጉታል። ምን አጀብ! በጣም ከሚገርመው ውስጥ ትላንት ዘፋኝ የነበረ ሰው ተውበትኩ አለ፣ ነሺዳ ካልዘፈንኩ አለ። አስሎ አርፎ ቁርአን መቅራት ነበር የሚጠበቅበት። ከዛ ምን አደረገ? ሽበት እንግዲህ እንደሚታወቀው ወደ አላህ የመሄጃ ምልክት ነው። ጺሙን ኦ ተቆረጠ። ከምን ጋር? ከሽበት ጋር ማለት ነው። ከፊሉ ደግሞ ኑ መንዙማ እናዳምጥ ብሎ ላፍቶ ሞል የሚባል ምን ያደርጋል ማለት ነው? ሰዎችን በምሽት ይጠራል ማለት ነው። ከሰላት አዘናግቶ ከመግሪብ እስከ ኢሻ ያለው ያን ውድ ወቅት ሰዎች መስጊድ ገብተው እንዳይጠቀሙበት ከረመዳን በፊት ይህ ሁሉ ማዘናጊያ ይደረጋል ማለት ነው። አሳዛኙ ይህ ጺሙን ሽበቱ ኦ አደረገ የሚባለው ሰው ምን ሲባል ነው የምትሰሙት? እንዴ ለነቢዩ ሰለላሁ ዐለይሂ ወሰለም ያለውን ውዴታ ምን አለ በነሺዳ ቢገልጽ ይባላል። እውነታውን ግን ራሳቸው ተናገሩ። የነሺዳው ዓላማ ራሱ ምን እንደሆነ የእሱን ነሺዳ አስተዋውቃለሁ ባዮቹ ወይም መራቂ ነን ባዮቹ እንዲህ ሲሉ ተናገሩ። ኮንዶሚኒየም ቤት ደርሶት ሂሳብ ስላልሞላለት ነው አሉ። ስለዚህ ቢዝነስ የፈለገ ሰው እስልምናን ቅብ ሳያደርግ እስልምናን ሽፋን ሳያደርግ እዛው ይነግድ። ሰዎችን ግን በዚህ በተከበረ ነቢዩ ሰለላሁ ዐለይሂ ወሰለም በወር አንድ ጊዜ ያከተሙበትን ሊሞቱ ዘመን ደግሞ ሁለት ጊዜ ያከተሙበትን ረመዳን ወር ሙስሊሞችን ኡማ ከማዘናጋት ይጠንቀቅላለሁ ማለት ነው። ሙስሊሞች ሆይ ተጠንቀቁ። ይሄ ነሺዳ፣ ዘፈን፣ መንዙማ ልብ ቢያደርቅ እንጂ ሰዎችን ከእምነት ወደ ክህደት ቢመራ እንጂ ከዚህ በፊት መንዙማ ተብሎ የተለቀቁ 3 ክፍል ትምህርቶች አሉ። ሆን ተብሎ በረመዳን ሙስሊሞች እንዳይጠቀሙ ከጾማቸው ይህንን መጥፎ ነገር ሰዎች ይዘው ቢቀርቡም ሙስሊሞች ሙሉ ለሙሉ ከዚህ ነቀርሳ ሊጸየፉ ይገባል። ቁርአንን የሰማው ሰው አጅር ያገኛል። ሐታ ቁርአን መቅራት አልችልም ቢል ማለት ነው። ቁርአንን የሰማው ሰው የአላህን እዝነት ያገኛል። እኛ ደግሞ የምንፈልገው የአላህን እዝነት ነው። ነሺዳ በመስማቱ ያውም ይሄ ሙዚቃ የተደባለቀበት lyrics ገብቶ አዝማች ገብቶለት የሚያቀነቅኑበት ሸሪዓ ማይቀበለውን ምንም ጠብም አይልለትም፣ ልቡ ቢደርቅ እንጂ ማለት ነው። أما القرآن ቁርአንን ግን ያዳመጠው ሰው አላህ ምን አለ? وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። ቁርአን ሲቀራ ጸጥ ብላችሁ አዳምጡ ይታዘንላችሁ ዘንድ አለ። አላህ ያዝንልን ዘንድ ቁርአንን እናዳምጥ። ኻሰተን በተለይ በዚህ በተከበረ በረመዳን ወር እነ ነሺዳን፣ እነ መንዙማን፣ እነ ፊልምን እነ ኳስን ጥርግርግ አድርገን ከህይወታችን ላይ እናውጣቸው። አላሁ ስብሓነሁ ወተዓላ ስለ ቁርአን እንዲህ ሲል ይነግረናል።
يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وشفاء لما في الصدور وهدى ورحمة للمؤمنين.
እናንተ ሰዎች ሆይ ከጌታችሁ ግሳጼ በደረቶች ውስጥ ልብ ውስጥ ማለት ነው ላለው የመጠራጠር በሽታ መድኃኒት ለምእመናንም ብርሃንና እዝነት በእርግጥ መጣላችሁ። ተቀበሉት፣ ይሄን ቁርአን ቅሩት፣ ተማሩት፣ ስሩበት። ልባችን ውስጥ ያለውን በሽታ እንድን ዘንድ ማለት ነው። ውስጥ ላያችን ያምርበት ዘንድ ማለት ነው። ብርሃን የፈለገ ቁርአንን ይያዝ። አላህ ደግሞ ምን አለ? ቁርአንን በጀርባቸው ለጣሉ ከቁርአን ግሳጼ ለራቁ ሰዎች ምን እንደሚያጋጥማቸው እንዲህ ሲል ይነግረናል።
ومن يعش عن ذكر الرحمن نقيض له شيطانا فهو له قرين.
ከአራህማን ግሳጼ ከቁርአን ማለት ነው የሚደናበርም የሚተውም ቁርአን አልቀበልም የሚል ሰው ለእርሱ ሰይጣንን እናስጠጋለታለን አለ። ይኸው ቀጥተኛው መንገድ ተቀምጦለታል። የአላህ ቃል ተቀምጦለታል። የአላህን ቃል አልቀበልም ሲል ሰይጣንን እናስጠጋለታለን አለ። ስለዚህ እርሱ ለእርሱ ቁራኛው ነው አለ። ሰይጣን የተጠጋው ሰው ምን ያገኛል ብላችሁ ትገምታላችሁ? ዛሬ ተመልከቱ፣ ሀገራችን ላይ ስንት ሙስሊሞችን እምነታቸውን ያበላሸው ግለሰብ እንዲህ ሲል መንዙማ በሚባለው ላይ ይናገራል። የአበራ ሙዝ አባት የአብሬት ሼኽም መሆኑ ነው። የማይደፈረው ማን ነበር? አንድ አላሁ ሱብሓነሁ ወተዓላ። አቤት ይታይልኝ፣ ምን ነው የኔም ዱር የኔን ጉዳትም እዩልኝ እያላቸው ነው። አዩብ ዓለይሂ ሰላም ግን ጉዳት ሲያጋጥመው አላህን ነበር የለመነው። ዙሩልኝ ጌቶቼ በአውን በነስር፣ ሁለቱ ትልልቅ አምልኮዎች። አውን ማለት እርዳታ ነው። ነስር ማለት በድል ድል ማለት ነው። እርዳታና ድል ስጡኝ እያላቸው ነው። ማንን? የአብሬት ሼኽን። ከእጃችሁ ከእጅዬ ቆም ያለው ከበር ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁሉ ነገር በእጁ ያለው የሚከጀለው ከማን ነው? ከአንድ አላህ ነው። ሀጃዬን አውጡልኝ በዟሂር በሲር በግልጽም በድብቅም ጉዳይን ፈጽሙልኝ አላቸው። የባሪያዎቹን ሁሉ ጉዳይ የሚፈጽመው ግን አንድ አላሁ ሱብሓነሁ ወተዓላ ብቻና ብቻ ነው ማለት ነው። ስለዚህ እንዲህ አይነት ሰዎች ልንርቅ ይገባናል። እኛ ተውሂድን ነው ለህዝቦች ይፋ ልናደርግ የሚገባው። ተውሂድን ነው በህይወታችን ላይ ተግባራዊ ልናደርግ የሚገባው። እንዲህ አይነቱን ግለሰቦች ደግሞ ለአላህ ስል ልንጠላቸው ይገባናል። ለማን ስንል? ለአላህ ስንል ልንጠላቸው ይገባናል። ለምን? ኡመተል ኢስላምን የኩፍርና የሽርክን ባንዲራ ይዘው ወደ ጥመት መንገድ እየተጣሩ ነውና ማለት ነው። ሙስሊሙ ጌታውን እንዳያቅ በአላህ ላይ እንዲያጋራ ሌት ተቀን ድምፃቸውን አሳምረው ስቱዲዮ ገብተው ህዝቡን ይኸው አሁን ወዳነበብኩላችሁ ግልጽ ኩፍር እየጠሩት ነው። ከኢማን ስራ ሁሉ በላጭ ላላህ ብሎ መውደድ፣ ላላህ ብሎ መጥላት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን አስመልክቶ ቁርአን የልብ መርጊያ የጭንቀት መፈወሻ መሆኑን የተናገሩትን ዱዓ ተናግሬ ትምህርቴን አቆማለሁ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ጭንቀትም ሐዘንም አያጋጥመውም አሉ። ከዛም እንዲህ ሲል አይጸልይም፣ እንዲህ ሲል አላህን አይለምንም አሉ። አላሁመ ኢኒ አብዱክ፣ አላህ ሆይ እኔ እኮ ባሪያህ ነኝ። ወብኑ አብዲክ፣ የወንድ ባሪያህ ልጅ ነኝ። ወብኑ አመቲክ፣ የሴት ባሪያህም ልጅ ነኝ። ናስየቲ ቢየዲክ፣ ቅንጣጤ ደግሞ በእጅህ ነው። ማዲን ፊየ ሑክሙክ፣ ፍርድህ ደግሞ እኮ በእኔ ላይ ተፈጻሚ ነው። ዓድሉን ፊየ ቀዳኡክ፣ በእኔ ላይ እኮ የምትፈርደው ፍርድ ፍትሐዊ ነው። አስአሉከ ቢኩል ስሚን ሁወ ለክ፣ እለምንሃለው ባሉህ ስሞች በጠቅላላ፣ ሰመይተ ብሂ ነፍሰክ፣ ነፍስህን በሰየምክበት በሆነው፣ አው አንዘልተሁ ፊ ኪታቢክ፣ ወይንም በመጽሐፍህ ላይ ባወረድከው በሆነ፣ አው አለምተሁ አሐደን ሚን ኸልቂክ፣ ወይም ከፍጡራኖችህ ለአንዱ ባሳወቅከው ስምህ፣ أو استأثرت به في علم الغيب عندك ወይንም አንተ ዘንድ በሩቁ ምስጢርህ ከደበቅከው ስምህ። ተመልከቱ፣ ይህ ሁሉ የተባለበት ጉዳይ ምን ይሆን? أن تجعل القرآن ربيع قلبي ቁርአንን የልቤ መረጋጊያ ታደርግልኝ ዘንድ፣ ونور صدري የልቤን ብርሃን ታደርግልኝ ዘንድ፣ وجلاء حزني የሐዘኔም መወገጃ ታደርግልኝ ዘንድ፣ وذهاب همي የጭንቀቴን ማስወገጃ ታደርግልኝ ዘንድ ብሎ አላህን አይለምነውም አሉ። ጭንቀቱ ቢወገድለት እንጂ በዛም ላይ ደግሞ ፈረጃም ቢያገኝ እንጂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምን እንፈልጋለን የአላህ ባሪያዎች ሆይ? ይህን የመሰለ ቁርአን ፈድል እያለው ማለት ነው። ዛሬ አስገራሚው ካፊር ሚዲያዎች የኢትዮጵያ ሙስሊሞች ልዩ የሆነውን መንዙማ ሲሉ ምን ያደርጋሉ ማለት ነው? የኢትዮጵያን ሙስሊም ከዓለም ሙስሊም ሊገነጥሉት ይጥራሉ። ሶሃባዎች ሁለት ጊዜ ወደ ኢትዮጵያ ሲሰደዱ ይህንን ዘፈን አላስተማሩም። በተለይ በክህደት የተሞላው ማለት ነው። ግጥም አለ በሸሪዓ ግጥም እንጂ እንደዚህ ዜማ እያቀነቀኑ የክህደት ንግግር እያስገቡ በጋራ መዝሙር lyrics ገብቶለት ተቀባይ አዝማች ገብቶለት በኮምፒውተር እየተቀናበረ ሰዎችን ከቁርአን ማዘናጋት ይቅር። የአላህ ባሪያዎች ሆይ ከጭንቀታችሁ መገላገል ትፈልጋላችሁ? ከደረሰብን መከራ መውጣት እንፈልጋለን። የልብ ብርሃን እንፈልጋለን። ረበል ዓለሚንን በስምና በባህሪያቱ ቁርአንን የልባችን መርጊያ የሐዘናችን ማስወገጃ እንዲያረግልን እንለምነው። አላሁ ሱብሓነሁ ወተዓላ የቁርአን ሰዎች ያርገን። በቁርአን የምንመራ የምንሰራበት መድረሳዎች የምናስፋፋ ከሽርክ ከቢድዓ የምንጠበቅ ሽርክና ቢድዓን ከሚዋጉት ሰዎች አላህ ያደርገን። አላሁ ሱብሓነሁ ወተዓላ ይቀበለን፣ ወንጀላችንን ይማረን፣ ደረጃችንን ሁሉ ከፍ ያደርግልን፣ መጨረሻችንን ያሳምርልን። ለሱ ብቻ ብለው ከሚሰሩት ሰዎች ያደርገን። ጀነተል ፊርደውስ የተባለችውን ውድ አገር ከሚወርሷት ሰዎች ያደርገን። ወሰለላሁመ ዐላ ነቢይና ሙሐመድ ወአላ።